ከእሷ ጋርም ግን ያን ያህል አልነበርንም። ስለ ህይወቴ ውስጥ የሚመጡ ሰዎች ሁላ ከኔ የሆነ ነገር ፈልገው ነው ለእኔ የሆነ ነገር የሚያደርጉት። አንተ ግን ከኔ ምንም ነገር ሳትጠብቅ ነው ሁሉንም ነገር እያደረግክልኝ ያለኸው። ለዚያ ይመስለኛል ያመንኩ።
ይቅርታ ግን መጠየቅ አልነበረብኝም እንዴ?
ኧረ ችግር የለውም። እና ጓደኞችስ?
ጓደኞቼ የት እንዳሉ አላውቅም። ስደውልላቸውም ስልካቸው አይሰራም። በጣም ነው የጨነቀኝ።
በቃ ይጭነቅ ና walk እያደረግን እናወራለን።
ሊዱ እባክሽ ከዚህ በላይ አትዘኚ።
አይ ሳሚ፣ ፈልጌው መስሎህ ነው?
አውቃለሁ እኮ ያለሽበት ስሜት ይገባኛል፣ ግን ደግሞ ሁሉንም ነገር መልመድ አለብሽ።
አዎ አልለመድ ብሎኝ እንጂ እኮ ሞክሬዋለሁ፣ ግን ደግሞ ይከብዳል።
ሊዲያ፣ እኔም የሆነ ሰዓት እንዳንቺ ሆኜ ነበር። እኔ የሚገርምሽ ነገር እናት፣ አባት፣ ወንድም፣ እህት ሁሉም ከጎኔ የሉም። እማቃት አንድ እናቴ ነበረች፣ እሷም ጥላኝ ሄዳለች። ግን የማይለመድ ነገር የለም። ይኸው እኔ ምን ሆንኩኝ?
እሱማ ምን ትሆናለህ? ያው ጊዜ እስኪሄድ እና እስክንለምደው ድረስ ነው እንጂ እኮ እዚህ ምድር ላይ የማይለመድም ሆነ የሚከብድ ነገር የለም።
ሊዱዬ፣ እኔ ሁሌ ከጎንሽ ልሆን ቃል እገባልሻለሁ።
አይ ሳሚ ተው እስቲ። እናቴም አባቴም እንደምታያቸው መቼም ቢሆን ካጠገብሽ አንለይም ብለው ነው ጥለውኝ የሄዱት። እስኪ ያው አባቴ ሞተ፣ እናቴ ደግሞ አባቴ ሞቶ ሀዘን ውስጥ እያለሁ አጠገቤ የለችም። ታስፈልገኝ ነበር እኮ ግን የለችም።
ይገባኛል እኮ ሊዲያ፣ ግን ደግሞ አሁን ሁሉም ነገር ተፈጥሯል። በቃ ከዚህ በላይ ማዘን አያስፈልግም። እናትሽ ደግሞ ትመጣለች። ትንሽ ችግር አጋጥሟት ሊሆን ይችላል።
እስቲ ያው ትመጣ ይሆናል ብለን እናስባለን። ያው በሄደ እግሯ መመለሷ እኮ አይቀርም። ግን አንድ ነገር እወቅ፣ አንተም ብትሆን እኮ ከጎን የምትሆነው ልብ ብለህ ከሆነ የዋዳን እስክትመጣ ድረስ ብቻ ነው።
እንዴ ሊዲያ፣ እንደዛ ነው የምታስቢው?
አዎ ሳሚ፣ ምንም ማስረዳት አይጠበቅብህም። በቃ የዋዳን እስክትመጣ ድረስ ሁሌም ቢሆን ከጎኔ ነው። እሷ ከመጣች በኋላ ግን ማንም ሰው ከጎኔ የለም። እኔ ብቻዬን ነኝ።
ሊዲያ፣ እንደዛ እንዲሰማሽ ስላደረኩ በጣም ይቅርታ።
ምንም አይደል። በል ተነስ እንሂድ፣ ወደ ቤት እንግባ።
እሺ።
ሊዱ፣ ምን ነው በዚህ ሰዓት ውጭ?
እንዴ ኢዮብ፣ እዚህ ምን ትሰራለህ?
እዚህ እናንተ ሰፈር አክስት አለች። እሷን ሰላም ብያት ስወጣ እኮ አይቼሽ ነው። በዚህ ሰዓት አትፈሪም?
አይ ምን አስፈራኝ፣ እንዲህ ብቻዬን መሆን ፈለግኩና ወጣሁ።
ሊዱ፣ የአባትሽ ሞት እንደጎዳሽ አውቃለሁ። ግን ደግሞ በዚህ ሰዓት እዚህ መሆንሽ አግባብ ነው ብዬ አላስብም።
አግባብም አይደለም እኮ፣ ግን በቃ ቤት ውስጥ የቀሩ ሰዎች ጠቅላላ በጣም ነው የሚያስጠሉኝ እና ደግሞ ሀዘኔን እንድረሱ አይፈቅዱልኝም። አባዬ የለም፣ እናቴም ጠፍታለች። ደግሞ በዛ ላይ እማ በጣም ናፍቀኛለች።
አይዞሽ ሊዱ፣ ጠንከር ብትይ ነው የሚሻልሽ። ነገሮች ሁሉ የሚሆኑት ለበጎ ነው።
አህ እሱማ ነገሮች ሁሉ ለበጎ ነው የሚሆኑት፣ ግን ነገሮች በጣም ተደራረቡ እና ያን ነገር ደግሞ በጣም ውስጤን እየረበሸው ነው። ታውቃለህ ኢዮብ፣ ከዚህ በፊት እዚህ ቦታ ላይ ሳሚ እናቱን ናፍቀው በጣም ብዙ ነገር ሲያወራኝ ነበር እና እሱን ሳጽናና ቆይቼ አሁን ደግሞ ተራው የኔ ነው። አንተ እያጽናናኸኝ ነው። ምን አለኝ መሰለክ? ሳሚ፣ ምን ነው በዚህ ሰዓት ብቻህን ተቀመጥክ?
አይ ምንም፣ እንዲሁ ብቻዬን መሆን ፈልጌ ነው።
በሰላም ነው?
በሰላም ነው ሊዲያ፣ እንዲሁ ስለደበረኝ ነው።
እርግጠኛ ነህ ግን ምንም አልሆንክም? በዚህ ሰዓት ለምን ብቻህን እዚህ ተቀመጥክ እንዴ?
ታውቂያለሽ ሊዲያ፣ አሁን አሁን እናቴ በጣም እየናፈቀችኝ ነው።
ሳሚ፣ ሳናውቀው ብቸኝነት እንዲሰማ አደረግን እንዴ?
እንደዛ አይደለም ሊዲያ፣ እናቴ አሁን አሁን መደወል አቁማለች።
እኔንም ልታገኘኝ አትፈልግም።
ሳሚ፣ አይ እንደዛ ላይሆን ይችላል እኮ። እናት ፈልገው ከልጁ አትርቅም። ሳይመቻት ቀርቶ ሊሆን ይችላል።
እናቴ ምንም ነገር ፈልጋ ሳታረግ ወደ ኋላ አልበል አታውቅም።
ሳሚ ተው፣ ልትረዳት ሞክር። ደግሞ እኮ አሁን እኛ አለን አይደል እንዴ? አባዬ አለ፣ እማዬም አለች፣ እኔም አለው። ብቸኝነት ሊሰማ እኮ አይገባም።
ሊዲያ፣ ብቸኝነት አልተሰማኝም። በቃ እንዲሁ ስለናፈቀችኝ ነው።
ቢሆንም በቃ ቢያንስ ትንሽ ትዕግስት አድርግ። ትደውላለች፣ መምጣቷም አይቀርም።
እሺ ሊዲያ፣ አመሰግናለሁ።
እሺ እንደዛ ከሆነ አሁን እንሂድ።
እኔ እንኳን ትንሽ እዚህ ብቀመጥ ይሻላል።
አይ እንደዚህ ሆነማ እዚህ አትቀመጥም፣ እንሂድ።
አይዞሽ ሊዱ፣ ከዚህ በፊት ያልኩሽን ነገር የምታስታውሺ ከሆነ ሲከፋሽም ሆነ የብቸኝነት ስሜት ሲሰማሽ ከጎንሽ እንደሆንኩ ነግሬሽ ነበር።
እሺ አንተ ከጎኔ ከሆንክ ከአሁን በኋላ ሁሉንም ነገር እነግርሃለሁ። እንሂድ።
እንሂድ። ሊዱ፣ ቤት መምጣቴ ግን ችግር የለውም አይደል?
ኧረ ምንም ችግር የለውም እዩ።
እሺ፣ ግን ካላስቸገርኩሽ አንድ ጥያቄ ልጠይቅሽ ነበር።
ምንድን ነው? ጠይቀኝ።
ማለት ውስጤን ሰላም ስላልተሰማኝ ነው። ልጅቷን ግን ለምንድን ነው እንደዚህ ማድረግ የፈለግሽው?
ማህሌትን ነው እንዴ? ያው እሷ ህይወታችን እንዲህ ለመመሰቃቀሉና አባቴ ለመሞቱ ዋነኛው ምክንያት ናት። ስልክ ከዮአዳን ጋር ተባብሮ ብዙ ነገር ያደርጋሉ። ለዛም ነው አንተ ማታውቀው በጣም ብዙ ታሪክ አለ። ባጭሩ ስነግርህ አሁን ላይ እየተፈጠረ ያለ በጣም ብዙ ነገር አለ። እኔ እንዴት መብላት እንዳለብኝ፣ እንዴት ማዘን እንዳለብኝ፣ በቃ ቤት ሰዓት በምን ሰዓት ወጥቼ በምን ሰዓት መግባት እንዳለብኝ ሊወስኑልኝ ይፈልጋሉ። እኔ ደግሞ ያንን ነገር አልፈልገውም። ስለዚህ ጭንቅላታቸውን በሆነ ነገር መወጠር ስለነበረብኝ ይህንን ነገር አደረግኩ። ይኸው አሁን በእሷ busy ናቸው፣ check ም አያደርጉኝም። ለዛ ነው እልሃለሁ። ግን ለምን ጠየቅከኝ?
አይ ማለት ከዚህ በፊት እንደዚህ አይነት ነገር አድርጌ አላውቅምና ትንሽ ፈርቼ ነው።
ውይ እኔ ነኝ እንደዚህ እንድታደርግ ልክ ያደረግኩ። በጣም ይቅርታ እሺ። ግን ደግሞ ለሁሉም ነገር በጣም አመሰግናለሁ። ማለት ይቅርታ ግን ያው ማመስገን ስላለብኝ ነው።
ሊዱ፣ ከዚህ በፊት ምን ብዬሽ ነበር?
አውቃለሁ እኮ አታመስግኝ ብለኝ ነበር። ግን ደግሞ በቃ ሁኔታዎች ናቸው። ግን ደግሞ ስለ ቤተሰቦች ነግረኝ አታውቅም። ንገረኝ እስቲ።
ቤተሰቦቼ እናቴ ከኔ ጋር ነው የምትኖረው። አባቴ ግን በ3 ወር አንዴ እየመጣ ነው የሚያየን።
ማለት ከየት ነው በ3 ወር አንዴ እየመጣ የሚያይክ?
አባቴ ያለው አሜሪካ ነው።
አይ በጣም ደስ ይላል።
ምንድን ነው ሊዲያ?
ማለት ምንድን ነው ማለት?
እሱ እዚህ ምን ይሰራል?
ጓደኛዬ ነው እና ሊጠይቀኝ መጥቶ ነው።
እና ማንም በሌለበት እሱ እዚህ መኖሩ ልክ ነው?
አዎ ለእኔ ልክ ነው። ምነው ደበረ? ይቅርታ።
ችግር የለውም።
እሺ። ሳሚ ተናደሃል እንዴ?
ለምን እናደዳለሁ? የሚያናድድ ነገር ምን ሰራሽ?
አይ ቅድም እሱ ፊት እንደዛ ስለተናገርኩ።
አይ አልተናደድኩም ሊዲያ፣ ያው ላንቺ አስቤ ነው።
ግን እኮ ለእኔ አስበህ እንደሆነ አውቃለሁ። ያው ግን ከእሱ ጋር እሱ ወይ ደግሞ እኔን መጥቶ መጠየቁ ያን ያህል ምንም መጥፎ ነገር የለውም።
ሊዲያ አንቺ ገና ልጅ ነሽ፣ ብዙ የማታውቂያቸው ነገሮች አሉ። ደግሞ አሁን ቤተሰቦችሽ እንዲህ በሆኑበት ሰዓት ወንድ ልጅ ብቻውን ቤት መምጣት ማለት በጣም ትልቅ አደጋ ነው ላንቺ። ብትጠነቀቅ ይሻልሻል።
ጓደኛዬ ነው እኮ ምንም ነገር አያደርገኝም። ለዛ ነው የመጣሁት።
ቆይ መቼ የምትተዋወቁት ጓደኝነት? ያኔ ሊደበድብሽ የመጣ ልጅ አልነበረም እንዴ ልጁ?
አዎ፣ ያኔ ሊደበድበኝ ነበር የመጣው። አሁን ግን ጓደኛዬ ነው። ማንም በሌለኝ ሰዓት ጎኔ ነበር።
ቆይሽ እንዴት ተገናኛችሁ?
ያው በቃ ጸብ ላይ ያለን በመሀል ሰላም እንፍጠር አሉኝ። ከዛን ሰላም ፈጠርን። እሷ ደግሞ ወደ ገጠር ሄደች። በቃ ከእሱ ጋር እስካሁን ድረስ አለ። በጣም ደስ የሚል ልጅ ነው።
ሊዲያ፣ ከዚህ ልጅ ጋር ብዙም ባትቀራረብ ይሻልሻል።
አይ ሳሚ፣ እሱን እንኳን ማድረግ አልችልም። ግን ያው ቤት መምጣቱ ምናምን ካስደበረ ችግር የለውም። ሁል ጊዜ ነበር እንዲመጣ የምፈልገው፣ እንዲቀንሰው አደርጋለሁ።
እሺ እንደፈለግሽ። አሁን ግን ልተኛ ነው።
እሺ ሳሚ፣ ደህና ደር።